ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ቋሚ YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መከታተል የምትፈልጉ፣ በግብርና ዙሪያ ግንዛቤ ማግኘት የምትፈልጉ እናንተ ብቻ ይህ channel subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት በአገራችን ብዙ ያልታወቀ ነገር ግን በርካታ ጠቀሜታ ያለውን የፍራፍሬ አይነት ነው። መረጃውን ያገኘሁት ከመልካሳ ግብርና ምርምር ማዕከል ነው። ፖሜሎ ይባላል። የጤና መድህኑ ፖሜሎ በመልካሳ የሚል ርዕስ ነው ያለው ያገኘሁት መረጃ። የመልካሳ ግብርና ምርምር ማዕከል በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ከሚገኙ የምርምር ማዕከላት መካከል በቀደምት ከሚባሉት ውስጥ የሚመደብ ነው። ማዕከሉ በርካታ የፍራፍሬና ሰብል አይነቶች ላይ ምርምሮችን ሲያካሂድ ቆይቷል። በአሁኑ ሰዓትም በበርካታ ምርምሮችን እያካሄደ ይገኛል። የመልካሳ ግብርና ምርምር ማዕከል የመልካሳ ግብርና ምርምር ማዕከል በፍራፍሬ ምርምር ዘርፍ እያካሄዳቸው ከሚገኙ ምርምሮች መካከል ፖሜሎ በተሰኘው የፍራፍሬ አይነት ላይ እያካሄደ የሚገኘውና ረጅም ጊዜ የወሰደው የምርምር አይነት በአሁኑ ሰዓት ወደ ፍሬ እየተቃረበ እንደሚገኝ በማዕከሉ የቆላና ወይና ደጋ የፍራፍሬ ምርምር አስተባባሪና ተመራማሪ አቶ መርከቡ አያሌው አስታውቀዋል ይላል ያገኘሁት መረጃ። ተመራማሪው እንደገለጹት ፖሜሎ ከብርቱካን ከፍ ያለ፣ ከዱባ አነስ ያለ መጠን ያለው፣ መገኛው በደቡብ እስያ የሆነ ፍራፍሬ እንደሆነ ነው የገለጹት። የምርምር ማዕከላት በሀገር ውስጥ የሚገኙ ዝርያዎችን ሰብስቦ የተሻለ የምርት ጥራት ያላቸውን የማባዛት ሚና ያላቸው ሲሆን፣ ከዚህም በተጨማሪ በሌሎች ሀገራት ያሉ ዝርያዎችን እንደ ሀገራቸው የአየር ተስማሚነት ሁኔታ የማላመድ ስራዎችን ይሰራሉ። የመልካሳ ግብርና ምርምር ማዕከልም ይህን ተከትሎ ፖሜሎ ላይ ረጅም ጊዜ የወሰደ ምርምር ሲያካሂድ መቆየቱን የተናገሩት አቶ መርከቡ፣ ፍራፍሬ ላይ የሚሰሩ ምርምሮች በሂደታቸው ረጅም ጊዜን የሚወስዱ በመሆናቸው በፍራፍሬ አይነቱ ላይ የተደረገው የምርምር ምርምርም 10 ዓመታትን መውሰዱን ተናግረዋል። ፖሜሎ እንደ ኮምጣጤ፣ መንደሪንና ሎሚ ሁሉ ብርቱካንና መሰሎች በሚል የዝርያ አይነቶች ውስጥ የሚካተት መሆኑን ያስረዱት ተመራማሪው፣ ሁሉም በሽታ የመከላከል አቅምን በሚያዳብረው ቫይታሚን ሲ የበለጸጉ በመሆናቸው ሲመሳሰሉ፣ ፖሜሎ ግን የያዛቸውን የንጥረ ነገር ይዘቶች አይነትና ብዛት ከሌሎቹ የተለየ ያደርገዋል ብለዋል። እንደ ተመራማሪው ገለጻ ፖሜሎ ከፍተኛ የካሎሪና የፕሮቲን ይዘት አለው። ከስብ የጸዳ ፍራፍሬ አይነት ሲሆን ፋይበር እንደዚሁም ደግሞ የካርበን፣ riboflavin፣ copper እና ፖታሲየም የተሰኙ ንጥረ ነገሮችንም ይዟል። የፍራፍሬ አይነቱ በያዛቸው ንጥረ ነገሮች አማካይነት የሰውነት የፈሳሽ መጠንን የመቆጣጠር፣ ጤናማ የሆኑ ባክቴሪያዎች በሰውነት ውስጥ እንዲመረቱ የማድረግና ባክቴሪያና ፈንገስን በከፍተኛ መጠን የመከላከል አቅምም አለው ብለዋል። ከሁሉ የሚበልጠው ጠቀሜታው ደግሞ የማይድኑ ተብለው የተለዩ እንደ ደም ግፊት፣ ስኳር፣ የልብና የካንሰር በሽታዎችን የመከላከል አቅም ያለው መሆኑ ነው። በተለይ በተለያዩ ሁኔታዎች ወደ ሰውነት የሚገቡና የሰውነት ሴሎችን የሚጎዱ፣ ለሰውነት ማቃጠልና ሌሎችም ችግሮች መነሻ የሚሆኑ መርዛማ ብረቶችን ከሰውነት የማስወገድ ጸጋም ተችሮታል። ሕፃናት ይህንን የፍራፍሬ አይነት እየተመገቡ ቢያድጉ ጤናማ እድገት እንዲኖራቸው ያስችላል ያሉት አቶ መርከቡ፣ በፍራፍሬው ላይ የሚደረገው ምርምር በአሁኑ ሰዓት ወደ ዝርያ ማረጋገጫ ሂደት መገባት ብቻ እንደቀረው ነው የተናገሩት።
የምርምሩ አስተባባሪ እንዳሉት የዝርያ ማረጋገጫን ለማግኘት በመልካሳ ከሚደረገው ምርምርና ምርት በተጨማሪ ቢያንስ በሌሎችም ሁለት ቦታዎች ላይ ተሞክሮ ውጤታማ መሆን አለመሆኑን ማረጋገጥ ያስፈልጋል። ለዚህም ፖሜሎ ላይ ሲደረግ የነበረውን ምርምር ወደ ወልቂጤና ጅማ ምርምር ማዕከላት በማስፋት በአሁኑ ሰዓት በማዕከላቱ የተተከሉ ፖሜሎ በችግኝ ደረጃ ላይ ይገኛል ብለዋል። ፖሜሎ እንደየአካባቢው የአየር ሁኔታ እስከ 3 ዓመት ባለ ጊዜ ውስጥ ምርት መስጠት ይጀምራል። የፍራፍሬ አይነቶቹ በባህሪያቸው በየጊዜው ምርታማነታቸው እያሳደጉ የመሄድ ባህሪ ያላቸው ሲሆን ፖሜሎ የዝርያን ማረጋገጫ አግኝቶ በቀጣይ 1ና 2 ዓመት ውስጥ ወደ አርሶ አደሩ የሚለቀቅ ይሆናል ብለዋል። ይህንን እንግዲህ ከመልካሳ ግብርና ምርምር ማዕከል ያገኘሁት ነው። ስለ ፖሜሎ ደግሞ ትንሽ ተጨማሪ ለማለት የፖሜሎ ፍሬው ከ10 እስከ 30 ሴንቲሜትር diameter እንዳለው የሚገልጹ መረጃዎች አሉ። ቅድም እንደተጠቀሰው ደግሞ ከነ ብርቱካን፣ ሎሚ፣ መንደሪን ጋር citrus የሚባል እንትን አለ፣ group አለ። ከዛ ውስጥ የሚመደብ ፍራፍሬ ነው ፖሜሎ እና ከዚህ ውስጥ ከነዚህ citrus ፍራፍሬዎች ውስጥ ትልቁ ነው በ size ማለት ነው። ቅድም ተጠቅሷል። ከብርቱካን የበለጠ ከዱባ size ያነሰ መሆኑን ማለት ነው። ሌላው ቆዳው ሻካራ ሲሆን ከቀላል አረንጓዴ እስከ ቢጫ ሊደርስ የሚችል color እንዳለው ነው የሚገልጸው። ፍሬው ከ round to pear shaped ድረስ የተለያየ አይነት shape ኦች ይኖሩታል። ይሄም አንዱ መለያው ነው። ሌላው ከውስጥ ስንከፍተው ነጭ ወፍራም ስፖንጅ የሚመስል ነገር አለው። ያ የሚበላው የፍራፍሬው part እንደሆነ ያገኘሁት መረጃ ይገልጻል። ሌላው የዚህ ፍራፍሬ እንግዲህ በዓለም ደረጃ በርካታ ሀገሮች ይመረታል። የዚህን ፍራፍሬ ዓመታዊ የዓለም ምርት ማየት ቢቻል በአሁኑ ጊዜ ወደ 5 ሚሊዮን ቶን እንደሆነ ይገመታል ይላል ያገኘሁት መረጃ። ዋናዎቹ አምራቾች እንደ ዩናይትድ ስቴትስ፣ ሜክሲኮ፣ ደቡብ አፍሪካ፣ እስራኤል፣ ቱርክና ሱዳን በተቀመጡበት ደረጃ የሚጠቀሱ ናቸው ማለት ነው። እንግዲህ ስለ ፖሜሎ ዛሬ ያገኘሁትን መረጃ ላካፍላችሁ ብዬ ነው። አወል ሲሪንቃ YouTube channel በተለያዩ አካባቢ ያሉ በሀገራችን ያሉ የምርምር ማዕከላትን እንቅስቃሴ፣ የሚያወጡትን አዳዲስ ቴክኖሎጂ በዚህ መልክ ያስተዋውቃል ማለት ነው። ዛሬ የመልካሳ ግብርና ምርምር ከሚሰራቸው በርካታ ድንቅ ስራዎች ውስጥ አንዱን ነው ይዤ የመጣሁት ማለት ነው። በነገራችን ላይ የመልካሳ ግብርና ምርምር ማዕከል የአትክልትና ፍራፍሬ ላይ በጣም በርካታ ስራዎች አሉት። በሀገራችን በሰፊው የገባው የቀይ ሽንኩርት ላይ በጣም በሰፊው የገባ ዝርያ አለ። እንደነ ቦምቤ ሬድ እና የመሳሰሉትን recommend አድርጎ ተደራሽ ያደረገ ምርምር ማዕከል ነው። በፓፓያም በጣም በርካታ ስራ እየተሰራ ነው። እንደዚሁም ደግሞ በ citrus ላይም እንደዚሁ ጠንካራ ስራ እየሰሩ እንደሆነ ይታወቃል የመልካሳ ግብርና ምርምር ማዕከል። ከዛም ባሻገር በሀገር ደረጃ የማሽላ አስተባባሪ ናቸው። የማሽላ ምርምርን በሀገር ደረጃ የሚያስተባብሩት መልካሳ ግብርና ምርምር ማዕከል ነው። የቆላ ጥራጥሬዎችን እንደ ቦለቄ፣ የእርግብ አተር፣ እንደዚሁ ደግሞ የላም አተር የሚባሉ እንደ ማሾ አይነቶችን ሰብሎችንም እንደዚሁ በአገር ደረጃ ምርምሩን እያስተባበረ ያለ አንጋፋ የምርምር ማዕከል ነው የመልካሳ ግብርና ምርምር ማዕከል። ስለሆነም አወል ሲሪንቃ YouTube channel እንግዲህ እንደዚህ እንደዚህ እያለ ይቀጥላል። የሚጠበቀው ይህ ቻናል እንዲጠናከር የበኩላችሁን ድጋፍ እንድታደርጉለት ነው። አወል ሲሪንቃ YouTube channel ምንም አይነት ክፍያ የለውም። ዋና ዓላማው በአገር ደረጃ ያለውን የግብርና እንቅስቃሴ የተሻለ ለማድረግ የበኩሉን አስተዋጽኦ ለማበርከት በሚል ነው። በዚህ መልክ በግብርና ላይ ግንዛቤ መፍጠርን መሰረት አድርጎ እየተንቀሳቀሰ ያለ ቻናል ነው። Subscribe በማድረግ፣ share በማድረግ፣ እንደዚሁም ደግሞ በቀጥታ ድጋፍ በማድረግም አወል ሲሪንቃ YouTube channel ይጠይቃል። በመጨረሻም አወል ሲሪንቃ YouTube channel ሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።